ክርስቲያን ሁል ጊዜ የመጨረሻው ዘመን ደርሷልና ንስሐ ግቡ የሚል የዘወትር ጥሪ አላት። የመጨረሻው ዘመን ደርሷል የሚለው መልእክት መሰማት ከጀመረም ዓመታት ተቆጥረዋል። አባቶቻችንም ስምንተኛው ሺህ እንደገባ መናገር ከጀመሩ 100 ዓመታት ተቆጥረዋል። አንዳንዶቹ የስምንተኛው ሺህ ዘመን ላይ አታድርሰኝ ብለው በመማፀን ዘመኑ ከመግባቱ በፊት ይህን ድካም የሞላበት ዓለም ጥለው ሄደዋል። በመሆኑም አሁን የመጨረሻው መጨረሻ ላይ እንደምንገኝ እሙን ነው። ይህ ዓለም ለማለፍ ስንት ዓመት ቀረው? ለዚህ ጥያቄ መልስ የተለያዩ ቁጥሮች ይቀርባሉ። እንደ መምህር አስፋው አባተ ቀመረ ሄኖክና የዓለም ፍጻሜ በተሰኘው መጽሐፋቸው ዓለም ዕድሜዋ በጨረቃ 7999 ሲሆን በፀሐይ 7777 ሱባኤ ሰንበት ነው ይላሉ። አሁን የምንገኘው በእኛ አቆጣጠር 7514 ዓመተ ዓለም ላይ ነውና እንደ መምህር አስፋው አባተ ስሌት የዓለም ፍጻሜ 263 ዓመት ቀርቶታል። በሳጥናኤል ጎል ኢትዮጵያ ላይ ደግሞ የጥልቁ አባላት ተሰብስበው በሚመክሩበት ጊዜ የዓለም ፍጻሜ ስብሰባውን ባከናወኑበት በ2014 እንደ አውሮፓውያኑ አቆጣጠር ከ8 ዓመት በፊት ማለት ነው 88 ዓመት ይቀረዋል ሲሉ ተደምጠዋል። አሁን ባለንበት 2022 ደግሞ 80 ዓመት ብቻ ቀርቶታል። እንዴት አድርገው አስልተውት ነው ይሄን ቁጥር ያመጡት? አንዳንድ አባቶቻችን ደግሞ የዓለም ፍጻሜ 486 ዓመት ገደማ ይቀረዋል እያሉ ይናገራሉ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ አስቀድመን እንመኛለን። በዛሬው መርሃ ግብራችን የዓለም ፍጻሜ ሊሆን ስንት ዓመት ቀርቶታል በሚለው ጉዳይ ላይ የተለያዩ አካላት የሚያነሷቸውን ሀሳቦችና ቁጥሮች ይዘንላችሁ ቀርበናል። የዓለም ፍጻሜ መቼ ይሆናል የሚለውን ሀሳብ አንዳንድ ሰዎች በሚሰሙበት ጊዜ ፈጥኖ ወደ ጭንቅላታቸው የሚመጣው በማርቆስ ወንጌል ምዕራፍ 13 ከቁጥር 32 ጀምሮ ያለው እንዲህ የሚለው ቃል ነው። ስለዚያች ቀን ወይም ስለዚያች ሰዓት ግን የሰማይ መላእክትም ቢሆኑ ወልድም ቢሆን ከአብ በቀር የሚያውቅ የለም፣ ጊዜው መቼ እንደሚሆን አታውቁምና ተጠንቀቁ የሚለው ቃል ነው። ክብር ምስጋና ይግባውና አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በማያሻማ አገላለጽ ስለ መጨረሻዋ ዕለትና ስለ ሰዓቲቱ የሰማይ መላእክት እንኳን እንደማያውቋት ተናግሯል። ይህ እንዳለ ሆኖ የዓለም ፍጻሜ ስንት ዘመን ቀረው የሚለውን ግን የተለያዩ ሰዎች ያሰሉታል። ይህ ማለት የመጨረሻዋን ዕለት ያውቃሉ ማለት አይደለም። ብዙ ጊዜ ይህ ሁለቱ ሀሳብ የሚደባለቅባቸው ሰዎች በመኖራቸው ነው ይህንን ማለት ያስፈለገው። ስለ ዘመኑ መድረስ ምልክት ይሆን ዘንድ ምልክቱ ምን ምን እንደሆነ ጌታችን ለሐዋርያቱ ነግሯቸዋል። ምሳሌውን ከበለስ እወቁ፣ ጫፏ የለመለመ ቅጠሏም ያቆጠቆጠ እንደሆነ ያን ጊዜ መከር እንደደረሰ ታውቃላችሁ። እንዲሁም እናንተ ይህን ሁሉ እንደሆነ ባያችሁ ጊዜ ከደጃፍ እንደደረሰ እወቁ ሲል እግዚአብሔር አምላክ ከፍጥረት ሁሉ የደበቀው የመጨረሻዋ ዕለት መቼ እንደሆነች እንጂ የትኛዋ ዕለት እንደሆነች አይደለም። አባቶቻችን ጌታችን የሚመጣበትን ወር ሊያውቁት ይችላሉ። ለምሳሌ አሁን በመጋቢት ወር በእሁድ ቀን ከሆነ ሊመጣ የሚችለው ይህንን ሊያውቁ ይችላሉ። የማያውቁት ግን የትኛዋ መጋቢት፣ የየትኛው ዓመት መጋቢት፣ የዘንድሮ ነው፣ የሚመጣው ዓመት ነው ወይስ የዛኛው ዓመት ነው፣ የትኛው እሁድ ነው የሚለውን ከአንድ ከአምላክ በስተቀር የሚያውቅ የለም። ዕለቲቱ ይቺ ናት፣ በዚህ ቀን ነው ዕለቱ፣ በዚህ ነው ሰዓቱ ብሎ የሚናገር ማንም የለም እንጂ አባቶቻችን በተለያየ አይነት አቆጣጠር በተለያየ አይነት የቀመር ስሌት ጊዜውን ያውቁታል፣ ወይም ደግሞ ምን ያህል ጊዜ ቀረ የሚለውን ያውቁታል። ይህ ማለት ግን የመጨረሻዋን ቀን ዕለቷን ያውቃሉ ማለት አይደለም። የትኛዋ ዕለት እንደሆነች፣ የትኛዋ እሁድ፣ የትኛዋ ወር እንደሆነ ወሩን በስም ሊያውቁት ይችላሉ። ዕለቱን በስም ሊያውቁት ይችላሉ። ግን የትኛው የሚለውን ፈጽሞ ማንም ሰው የሚያውቅ የለም። ስምንተኛው ሺህ መቼ እንደጀመረ ይታወቃል። የመጨረሻው ዘመን ምልክቶችን በግልጽ ተነግረዋል።
የምድር እድሜዋ 8000 ነው ተብሎ በብዙዎች ዘንድ ይታመናል። አንዳንዶች ከዚህ ተነስተው ለዓለም ፍጻሜ ይህን ያህል ዘመን ቀርቶታል ብለው ይናገራሉ። ይህ ማለት ስለ ዕለቱና ስለ ሰዓቱ አይደለም። ስለ እርሱማ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለዚያች ቀን ወይም ስለዚያች ሰዓት ግን የሰማይ መላእክትም ቢሆኑ ወልድም ቢሆን ከአብ በቀር የሚያውቅ የለም ሲል ተናግሯል። ይህንን ዋና ሀሳብ በልባችን ይዘን ወደ ዛሬው መርሃ ግብራችን ስናልፍ በመጀመሪያ የምናገኘው ቀመረ ሄኖክና የዓለም ፍጻሜ የተሰኘ መጽሐፍ በ2013 ዓ.ም ያሳተሙትን መምህር አስፋው አባተን ነው። የዓለም መጨረሻ መቼ ነው በሚለው የመጽሐፋቸው ክፍል ላይ በነቢያት በብርሃናት ነገር ምስክርነትና በሳይንሳዊ ምርምራችን አረጋጋጭነት የዓለም ፍጻሜ በ7770 መሆኑ የተረጋገጠ ነው በማለት ያስቀመጡ ሲሆን በመጽሐፋቸው የተለያዩ የስሌት አይነቶችን ካቀረቡ በኋላ ነው እዚህ ድምዳሜ ላይ የደረሱት። አክለውም መምህር አስፋው አባተ ይህን ይላሉ። በአጠቃላይ ዓለም ዕድሜዋ በጨረቃ 7999 ሲሆን በፀሐይ 7777 ሱባኤ ሰንበት ነው። አሁን ኢትዮጵያ እየቆጠረች ያለችው ከመጀመሪያው ጀምሮ በፀሐይና በከዋክብት ወደ 7777 በጨረቃ ከመጨረሻ ቁጥር ከሆነው ከ7999 ወደ 7777 በሚያመጡት የብርሃናት ቀመር ነው ይላሉ። ሌላኛው ደግሞ አብዛኞቻችን የምናውቀው ምድር 8000 ዓመት ትኖራለች የሚለውን ነው። በመሆኑም ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ በፊት የነበረው 5500 ዘመን ላይ ጌታችን ከተወለደ በኋላ ያለውን እንደ ኢትዮጵያውያን አቆጣጠር 2014 በመደመር አሁን 7514 ዓመተ ዓለም ላይ እንገኛለን። በመሆኑም ከ8000 ላይ 7514ን በመቀነስ የሚመጣውን 483 ቁጥር በማየት ለዓለም ፍጻሜ 483 ዓመት ነው የቀረው በማለት የሚናገራሉ። ሌላው ስለ ዓለም ፍጻሜ እጅግ አነስተኛ ቁጥር የምናገኘው በሳጥናኤል ጎል ኢትዮጵያ ቁጥር 1 መጽሐፍ ላይ ነው። የሳጥናኤል አምላኪዎች በሳጥናኤል ጎል ኢትዮጵያ ቁጥር 1 መጽሐፍ ላይ እንደተጻፈው ለመጨረሻው ቀን 88 ዓመት ቀርቶታል ይላሉ። ይህን የተናገሩት እንደ አውሮፓውያኑ አቆጣጠር በ2014 ዓመተ ምህረት በተካሄደው የጂ 20 ሀገራት ስብሰባ ላይ ነበረ። አሁን ባለንበት ጊዜ ስናሰላው 2022 ላይ ነንና 80 ዓመት ቀርቶታል ማለት ነው በእነሱ ስሌት። ዘመኑን ያሰሉትም በዓለም ላይ ለ400 ዓመት ያህል የዘንዶ አገዛዝ ሰፍኖ ዲያብሎስ ገኖ ነበረ። እያንዳንዱ ሀገርና ሕዝብ ለ400 ዓመታት ዘንዶ በሚመስል አማልክት ተገዝቶ አልፏል። በመሆኑም ይህ 400 ዓመት ሳይኖርበት እንደተኖረበት ተደርጎ ይቆጠራል። በዚህ መሰረት ይላሉ 5500 ጌታችን መድኃኒታችን ከመወለዱ በፊት የነበረው ዘመን ሲደመር 400 በመላው ዓለም ዘንዶ የነገሰበት ዓመት ሲደመር አሁን ያሉበት 2022 አጠቃላይ እነዚህ ሶስቱ ሲደመሩ 7922 ይመጣል። ይህን ቁጥር ከ8000 ላይ ሲቀንሱ 80 ዓመት ይቀራል ይላሉ። ለመሆኑ ግን አሁን ጥያቄው እነርሱ እንደሚሉት ለ400 ዓመታት በመላው ዓለም የዘንዶ አምልኮ ይፈጸም ነበረ ወይ? ዲያብሎስ በዚህ መጠን ዓለምን ተቆጣጥሮት ያውቃል ወይ? እኛስ ኢትዮጵያውያን በታሪካችን ዘንዶ አምልከን እናውቃለን ወይ? የሚለውን እስቲ የሀገራችን ታሪክ ከዘንዶ ጋር በተያያዘ ያለውን ታሪክ እንመለከታለን። ክብረ አማራ በተሰኘው የልጅ ተድላ መጽሐፍ ላይ ዘንዶና ጥንታዊት ኢትዮጵያ የተሰኘ ክፍል አለ። እስቲ እሱን ክፍል ባጭሩ እንቃኘው። ዘንዶና ጥንታዊት ኢትዮጵያ አፈታሪክና ታሪካዊ ሚስጥር ይላል። ከሳባ ዘመን በፊት በሰሜን ኢትዮጵያ የሰሜን ኢትዮጵያ ግዛት በጥንት ግብፃውያን ልሳን ፑንት ወይም የአምላኩ ምድር ይባል በነበረ ጊዜ አርዌ የሚባል ዘንዶ አክሱም አካባቢ ጥንታዊውን መንግስት ይገዛ እንደነበረ በጽሁፍም በአፈ ታሪክም ይናገራል። አውሬ የሚለው ቃል አርዌ ከሚለው ከዘንዶ ስም የተገኘ ነው። ንግስተ ሳባ በእኛ ጥንታዊ ታሪክ የምትወደደው ከሰለሞን ስለወለደችና ከእስራኤል ንጉስ ግንኙነት ስለነበራት የሚመስላቸው ይኖራሉ።
ግን በጥንታዊ ታሪካችን የሳባ ንግስት ማክዳ የምትወደደው የነበረው በቅድሚያና በዋነኝነት ይህን አርዌ የተባለውን ዘንዶ ድል አድርጋ፣ አባቷ ወይም እሷ አውሬውን ድል አድርገውት በእርሱ ቦታ ስልጣን በመያዟና ሕዝቡን ከዚህ አይነት አምልኮ ገዢው ዘንዶ አርዌ ይመለክ ስለነበርና ከዚህ ባርነት ነፃ አውጥታ የጥንት ዕብራውያን ነቢያት አንድ ሰማይና ምድርን የፈጠረ አምላክ እምነትና ሃይማኖት ከእሷ ዘመን ወዲህ ሊስፋፋ በመቻሉ ነው። የአምላኩ ምድር ፑንት ይባል የነበረውም ለዚህ ነው። ለዘንዶውም መስዋዕት ይደረግ ነበረ። ንግስተ ሳባ ይህን አስቀረች። ለብዙዎች ዘንዶ በሰሜን ኢትዮጵያ ይገዛ ነበረ የሚለውን ትርክት ለማመን እንደሚከብዳቸው አልጠራጠርም። የሚደንቀው ነገር ግን ስለዚህ በሰሜን ኢትዮጵያ በፑንት ምድር ይነግስ የነበረ ዘንዶ ታዋቂው አርኪኦሎጂስት፣ Egyptologist፣ የግብፅ ታሪክና አርኪኦሎጂ ባለሙያ እንዲሁም በኢትዮጵያ የአርኪኦሎጂ ምርምር ያደረገውና የኢትዮጵያ Archaeological Research ዳይሬክተር የነበረው ጂን በጥንት የኢትዮጵያ ታሪክ ብቻ ሳይሆን ይህ ታሪክ ተጽፎ የሚገኘው በጥንት ግብፃውያንም እንደተጻፈ ያሳውቀናል። ግብጾች ፑንት ወይም በቀይ ባህር ዳርቻ ሰሜን ምስራቅ ኢትዮጵያ ዛሬ ኤርትራ የምንላት መጥተው ያዩትንና የሰሙትን ከብዙ ሺህ ዘመናት በፊት ጽፈዋል። ትረካም አለ። አንድ በዚያ ቦታ የሄደ ግብፃዊ እጅግ በጣም ትልቅ ዘንዶ አግኝቶ ከባህር ውስጥ ሳይሰምጥ እንዳወጣውና እንዳናገረው እንዲሁም እኔ የፑንት ልዑል ነኝ፣ ከዚህ ቦታ ከሄድክ በኋላ ይችን ደሴት አታገኛትም እንዳለው በግብፃውያን ዘንድ ይነገራል። የኦርቶዶክስ ክርስትና እምነት በኢትዮጵያ ሲስፋፋ ይህን መሰል ጥንታዊ ሚስጥራት ተጋፍጧል። የኢትዮጵያ ታሪክ የ3000 ዘመን ታሪክ ነው ሲባል ኢትዮጵያ ከ3000 ዘመን በፊት ታሪክ አልነበራትም ማለት አይደለም። በዚች ምድር ከ3000 ዘመን በፊት የነበረው ባህል፣ እምነትና አምልኮ ከሳባውያን፣ አጋዚያንና ሀበሻይት መጽአት በኋላ የተለየ ነበረ። ከእስራኤልና ከመካከለኛው ምስራቅ ጽላተ ጽዮንንና ሰለሞናዊ ንግስና ይዘው የመጡ ብሔሮች ከነባሩ ሕዝብ ጋር ተዋህደው የውህደት ማንነት ተፈጠረ። ኦሪትም ተሰበከ። ጥንታዊው የዘንዶ ስልጣንና አምልኮ ተሻረ። እስከ ቅርብ ዘመናት ድረስ የኦርቶዶክስ እምነት ቅዱሳን የዘንዶውን አምልኮ ድል ባደረጉበት ቦታዎች አብያተ ክርስቲያናትና ገዳማት እየተከሉ የኦርቶዶክስ ክርስትናን እምነት አስፋፉ። ይህ የጥንት የሳባውያን ዘመን ታሪክ ደቡብ አረቢያ ላይ ያለንን ታሪክም ያጠቃልላል። ጥንታዊ ታሪካችን ላይ በሚደረጉ ውይይቶች ደቡብ አረቢያ ሲነሳ ብዙ ተቃውሞ ይስተዋላል። እንደኔ ግንዛቤ የተቃውሞ ስነ ልቦናዊ ምክንያቶች አንዱ አረቦች ነን እንጂ ኢትዮጵያውያን አይደለንም ማለት እንደሆነ የሚመስላቸው አንዳንዶች የሚሰማቸው ስሜት ነው። ይህ ደግሞ ሐሰት ነው በማለት ልጅ ተድላ ክብረ አማራ የማንነታችን አምድ በተሰኘው መጽሐፉ ላይ ዘንዶ በእርግጥም ኢትዮጵያ ውስጥ ሲገዛ እንደነበረ፣ በተለይ ከንግስተ ሳባ መነሳት አስቀድሞ ይገዛ እንደነበረ ይናገራል። በነገራችን ላይ ስለዚህ ታሪክ የሚናገረው ይህ መጽሐፍ ብቻ ሳይሆን ታላቁ ክብረ ነገስት የተሰኘው መጽሐፍ፣ ታሪከ ነገስት የተባለው መጽሐፍ፣ በአጠቃላይ ስለ ንግስተ ሳባ ታሪክ የሚያወሱ መጽሐፍቶች በኢትዮጵያ ውስጥ የዘንዶ አምልኮ እንደነበረ፣ እንደውም ከዘንዶ ጋር እየተዋለዱ ግማሽ አካላቸው ዘንዶ ግማሽ አካላቸው ሰው ሆነው የሚወለዱ እንዳሉ ይነገራል። ራሷ ንግስተ ሳባ ራሱ በዛ አይነት ትውልድ ውስጥ የመጣች የመጨረሻ ሰው ስለነበረች በምትወለድበት ጊዜ እግሯ ላይ ቁርጭምጭሚቷ ላይ አካባቢ ሸሆና የሚመስል የዛ የዘንዶ እንትን፣ ሌሎቹ ግማሽ አካላቸው ከወገባቸው በታች እንዳለ ዘንዶ ከወገባቸው በላይ ሰው እየሆኑ ነበር የሚወለዱ። በእሷ ጊዜ ግን ያው እየቀረ እየቀረ መጥቶ ትንሽ ለምልክት እግሯ ላይ እንደቀረና ያ እግሯ ላይ ያለውም ነገር ንጉሥ ሰለሞን ጋር ስትሄድ የተፈወሰላት እሱ ነው እያሉ የሚናገሩም አሉና ኢትዮጵያን በተመለከተም የዘንዶ ታሪክ አለ እና በዚህ በሳጥናኤል ጎል ላይ በተቀመጠው ታሪክ መሰረት በመላው ዓለም ለ400 ዘመን ያህል ዘንዶ ሲገዛ ነበረ። ሁሉም ሀገር ታሪክ ውስጥ ዘንዶ አለ። የቻይናም የጃፓንም የማንኛውም ሀገር የኋላ ታሪክ ውስጥ የዘንዶ የገዛበት ዘመን አለ በማለት ይናገራሉ። እኛ ለዛሬ ግን የሀገራችንን ታሪክ ፈተሽን አገኘንም።
በመሆኑም የሱ ዘንዶ ይገዛበት የነበረው 400 ዓመት ሳንኖርበት እንደኖርንበት ተደርጎ ይቆጠራልና እሱም ይደመራል በሚል ነው እንግዲህ አሁን ላይ ባለንበት በዚህ 2022 ላይ በእነሱ ስሌት መሰረት ለመጨረሻው ቀን 80 ዓመት ይቀረዋል የሚሉት ማለት ነው። በዚህ ጉዳይ ላይ አባቶቻችን እንደው መልስ ቢሰጡን ደስ ይለናል። ምን ማለት ነው ይሄ የዘንዶ አገዛዝ? ከምን ተነስተው ነው እነዚህ የጥልቁ አባላት ይህንን የሚናገሩት? እውነት ነው ወይ የሚለውን ነገር ቢያስረዱን እኛም እንደው ለወደፊቱ ከተሳካልን የዚህን ምላሽ ከአባቶች ይዘን ብንቀርብ ደስ ይለናል፣ ምኞታችንም ነው። እስቲ በአጠቃላይ ስለ መጨረሻው ዘመን፣ ስለ ዓለም ፍጻሜ መቼ ይሆናል የሚለውን እንግዲህ በጣም በትንሹና በአጭሩ የተወሰኑ ሰዎች የሚሉትን ለማየት ሞክረናል። እስኪ የእናንተስ ሀሳብ አስተያየት ምንድን ነው? ይሄን ይቀረዋል ብሎ የሚደመድም ሰው የለም፣ የደመደመም የለም። ነገር ግን የተለያየ ስሌትን በመጠቀም የተለያዩ ሰዎች በሳይንሳዊም በሃይማኖታዊ መንገድ እያሰሉት ይህን ያህል ዘመን ቀርቶታል ይላሉ። እስኪ እናንተስ ምን ትላላችሁ በዚህ ጉዳይ ላይ የሚለውን ሀሳብ አስተያየታችሁን በ comment መጻፊያው ላይ አስፍሩልን። እኛ ግን እነ መምህር አስፋው አባተ በቀመረ ሄኖክና የዓለም ፍጻሜ የተሰኘው መጽሐፋቸው ላይ ያቀረቧትን ሀሳብ፣ በሳጥናኤል ጎል ኢትዮጵያ ላይ የቀረበችውን ሀሳብ፣ እንደዚሁም ደግሞ አብዛኞቻችን ምድር 8000 ዓመት አላት የሚለውን ተከትለን በብዛት የምንሰማውንም ስሌት ይዘንላችሁ ቀርበናል። ለዛሬ አበቃን።